ኢትዮጵያ ሄደን እንዴት ነው፣ ስንት ወር ነው የምንቆየው፣ ስንት አመት ነው የምንቆየው እያሉ ይጨናነቃሉ ማለት ነው። እንደዚህ ትንሽ ብር ይዛችሁ ለመግቤት ገበያ እንትን ለማለት በጣም ይከብዳል። በቃ አንድ ፌስታል ብር ይዛችሁ ሄዳችሁ ይዛችሁ የምትመጡት ነገር ግን ያሳዝናል። ምንም ማድረግ አይቻልም። እንግዲህ እንደ ሰው ይኖራል እንደ ሀገር።
ሲሉኝ ያከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ቤተሰብ እዚህ እንግዲህ በርበሬን ቀንጥሼ ከጨረስኩ በኋላ ሽሮም አስጥቻለሁ አጥቤ ማለት ነው። በአሁኑ ሰዓት የባቄላና የጓያ ዋጋ በጣም እንትን ከፍ ብሏል ማለት ነው። አንድ ጣሳ ባቄላ ተበጃጅቶ ተከክቶ የሚሸጠው 180 ብር ነው። ጓያው ደግሞ 200 ብር ነው ማለት ነው። ያው ተበጃጅቶ ቤታችሁ አምጥታችሁ አጥባችሁ ቅመማችሁን መጨማመር ነው። እንደ ድሮው መቁላት መከካት ምናምን ያን ያህል የሚያታግል ነገር የለውም። በቤታችሁ አምጥታችሁ በቃ ያን ያህል ብዙ ሰዓት አይፈጅባችሁም እንደዚህ የተዘጋጀው ማለት ነው። እንግዲህ ጓያውንና ባቄላውን በአንዲ ላይ አደባልቄ አስጥቻለሁኝ። ታጥቦ እያደረቅኩ ነው። እና ያው የረመዷን ዝግጅት ከዚህ ይጀምራል። ዋናው ሽሮና በርበሬ ስለሆነ እዛ ላይ ይገኛለሁ ማለት ነው። ቤተሰቦች ይኸው እንደምታዩት እንግዲህ በርበሬን ቀንጥሼ ጨረስኩኝ። ዝንጅብል እያጠብኩ ነው ማለት ነው። እንግዲህ በርበሬና ሽሮ ለማዘጋጀት ወቅት ይወስዳል። በጣም ትንሽ ከበድ ይላል ማለት ነው ከሌላው በርበሬና ሽሮ ለማዘጋጀት ቀንም ይፈጃል፣ ሰዓትም ይፈጃል፣ ትንሽም ያደክማል ይመስለኛል። ያው አሁን ዝንጅብል እያጠብኩ ነው ሀባይቢ። ካልተጋገዙ እንግዲህ ይሄ ሆድ እያለ ማለት ነው ከባድ ነው። እና አሁን ሰዓት ላይ ደግሞ ኑሮ ውድነቱ over እየመጣ ነው። በቃ ከአመት አመት እየጨመረ ነው እንጂ ምንም እየቀነሰ ነገር የለም ማለት ነው። በየአመቱ በየሰዓቱ በየወራቱ ሁል ጊዜ ነገሮች እየጨመሩ ነው የሚሄዱት ማለት ነው። አሁን 1 ኪሎ በርበሬ ብነግራችሁ ማለት ነው 450 ከዚህ በታች የለም ማለት ነው። አሪፍ የሚባለው በርበሬ 1 ኪሎ 450 ብር ነው። እንግዲህ ሰርግ ድግስ ነገር የሚያስቡ ሰዎች ይከብዳል። ያው በአማኑ ቀን አስበውበት አዘጋጅተው እንደዚህ ምናምን ካልሆነ ለድንገት ነገር ምናምን ይከብዳል። ብቻ የትም አይደረስም። ያው አሁን ላይ የኑሮ ውድነቱ አይደለም እየጎዳን ያለው፣ ሌላው ሌላው ነገር ነው። ሀገር ሰላም ቢሆንና ሁሉም ቢረጋጋ በየአካባቢው ያለው ነገር ኑሮ ይረክሳል ማለት ነው። ከሀገራችን ሰላም ማጣት የተነሳ ይመስለኛል ይሄ የኑሮ ውድነቱ የመጣው። በየአመቱ አዝመራ ሲሰበሰብ ይቀንሳል የገበያ ሁኔታ ይባል ነበርና ጭራሽ እንኳን ሊቀንስ ቀርቶ ማለት ነው በዛውም ላይ ጨምሯል። እስከ መቼ እንደሆነ አላቅም። ብቻ አላህ ይሁነን፣ ፈረጃውን አላህ ያዝልቀው። በዛ አይነት ኑሮው ከባድ ነው። አረብ ሀገር ያሉ እህቶቻችን ግን አንዳንድ ጊዜ እውነታቸውን ነው ላለሁኝ። ማለት አሁን ኢትዮጵያ ሄደን እንዴት ነው፣ ስንት ወር ነው የምንቆየው፣ ስንት አመት ነው የምንቆየው እያሉ ይጨናነቃሉ ማለት ነው። ለምን የያዟትን ብር ያው በአንድ ጊዜና ጭርስርስ ያደረጉና ያው እንደገና ስደት ነው የሚያስቡት። ምንም ብር ቢሰበሰብም የሚያደርገው ነገር
ያውላችሁ እንግዲህ ዝንጅብሌን፣ ሽንኩርትና ጭናዳም አዘጋጅቻለሁ ማለት ነው። ያው ወደ ሌላ ስራው ልሄድ ነው ወደ